Share አድርግ፣ እያንዳንድ share አድርግ።
Kana yeroo qubsiifamee ka'u.
እያንዳንድ ሙስሊም መጤ እየተባልክ መኖር ካልፈለግ share ታደርጋለህ።
Inni jireenyaa Gargaarsi yeroo malee achi namaan ba'u. Walangattee lafaa kana dhimma ba'uun dabballeen nasaaraa jalqaban bobba'u. Akka inni islaamummaa dhiisee keessaa bahu hojjetamaa jira. Dhaamsisi na ga'u. Maqaan jarree bobba'u na gargaarsa ta'u. Akka hin daganne Rabbiin gargaarsa kee kadhanne. Rabbii keenya si beeka waan nu rakkanne. Dhibdee keenya gamtaa dhuunfaa sitti manne. Namni sitti rakkatu waamii.
ምንድነው ቢላ እያንዳንድ የሙስሊም ጠላት የሙስሊም ሙስሊምን ለማጥፋት የተነሳ የሚታረድበት ቢላዋ።
Jiruutti beeka rakkoon hin
Share አድርግ። ሙስሊም የሆንክ የሚመለከታል። ይሄን ንግግር አጭር መልዕክት ነው ማስተላለፍ፣ አልቆይም። Share አድርግ።
Rakkina gabaabduuf jecha kan jarjarree Khaaliqaan wallabdee akka of hin kasaarre.
አልገባኝም። ሲገባሽ ትነግሪኛለሽ። ያልገባችሁ ካላችሁ ስናገር ይገባችኋል። Share አድርጉ ማለት ነው። መጀመሪያ ሁለት መነጋገር ስለማልፈልግ።
Nu Rabbiin nutti hime Qur'aana irraa barree akka daangaa nutti hin tarree akka nurraa dhaabbatuuf.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ ውድ ኢትዮጵያውያን ብሔር ብሔረሰቦች የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ወለከል ሐምድ ወለከ ሽኩር። ለክርስቲያን ወገኖቼ ሰላም ጤና ይስጥልኝ። እንደምን አላችሁ? ክቡራትና ክቡራን እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ብዝዝት ይበልልኝ። የሀገሬ ልጆች አሁን የመጣሁበት ምክንያት ዛሬ ሐሙስ ለይለተል ሐሚስ ነው አይደል እንዴ? ነገ ጅሙዓ ነው። ኢንሻአላህ ፈረጃውንም ጭንቁንም ሁሉንም አንዱን የሚለይበት ጅሙዓ ጠቅላላ የኢትዮጵያ ሙስሊም የዓለም ሙስሊም የሚጠብቃቷ ጅሙዓ ወይም ደግሞ የሚጠብቀው ጅሙዓ አልሐምዱሊላህ በፊታችን ጅሙዓ የነገው ጅሙዓ እያንዳንድ የኢትዮጵያ ሙስሊም ትወጣለህ። ወደድክም ጠላህ ትወጣለህ። ያንተ ጠላት በየቦታው ተሰብስቦ መጤ ነው እየተባልክ ነው። ይገባሃል? እያንዳንድህ ሙስሊም ትወጣለህ። ውጣ በየዓለሚቱ። ይሄን መልእክቴ ግን ለሙፊራት ለስልጤ የስልጤ ህዝብ ለምትገድለዋ ሙፊራት ካሚል ለሷ share አድርጉላት። ለአንቺ ይመጣልሻለሁ። አንቺ ነጫጭባ ሙፊራት ካሚል share ብትሰማው ደስ ይለኛል። Share አድርጉላት። እንዴ ጉድ እኮ ነው። ስለ እስልምና አይመለከተሽም ማለት ነው። እያንዳንድ ሙስሊም የተባልክ ይመለከትሃል፣ ይመለከትሃል። እሺ ይሄ ቢላዋ ይመለከትሃል። እያንዳንድክ ገባህ? የነገው ሰላማዊ ሰልፍ ነገ ጅሙዓ ነው አይደል እንዴ? እስላም ነህ አይደል እንዴ? በሀገርህ ግን በቦታህ በቄህ ተወልደህ እትብትህ በተቀበረበት ሀገር ምን ተብልሃል? መጤ ነህ ተብልሃል። መስጊዶቹ በየጊዜው እየፈረሱብህ ነው። ቁርአን በየቦታው እየተቃጠለብህ ነው። እንደገና ግን እንደዚህም ብሎ ግን ጉድ እኮ ነው። እንደዚህም ተብሎ ግን ምንድነው የተባልከው? መጤ ነህ፣ ከኢትዮጵያ ምድር ጥፋ ተብልሃል። ከዚህ በላይ ምን የሚያም ነገር አለ? ገባህ? እያንዳንድ የኢትዮጵያ ሕዝብ ለሙስሊሞች የደረሰው በደልና ጭቆና እያንዳንድ ሕዝብ ይመለከታል፣ ያገብሃል። ላንተም ዋስትና የለህም። ነገ ምን እንደሚገጥም አታውቅም። ገብቶሃል? ይህንን ንግግሬ ይመለከተኛል የምትል ኢትዮጵያ የሆንክ ግን ነገ ይኸውልህ መንግስት ማለት ነው አንድ መንግስት ህዝብ ዝም ብሎ ስላለ ግን ምንድነው ያደረገው? እንደፈለገ በቁጥጥር ስሩ እያደረገ እንደፈለገ የረገጠ ነው። ህዝብ አመጽ ካነሳ፣ ህዝብ ኦ ብሎ ከተነሳ ምን ያደርጋል? መንግስት ወደደም ጠላም በዲሞክራሲ ይመራል፣ በስነ ስርዓት ይመራል። ሙፊራት ካሚል ሆይ አንቺ ሙፊራት ካሚል ሆይ አንቺ ለህዝቡ ስለ እስልምና አይመለከትሽም ማለት ነው። ዲሞክራሲ መብት ብሎ ነገር የለም። ህዝብ እንደዚህ ከሆነ ነፃነት ብሎ እንደዚህ ከሆነ ነፃነቱ ፈርቶ ቁርአንና መስጊድ ሲቃጠልበት ዝም ብሎ ሊያዩ ትመለከቻለሽ። ስለ እስልምና አያገባሽም ከሆነ ማያገባሽ ከሆነ ማለት ነው ሂጃብሽን አውልቂ። እሺ አጭበርባሪ ነሽ። ሂጃብሽን አውልቂ። አክቲቪስቶች እንዳይናገሩ ብለሻል። እኔ አክቲቪስትነት አልወክልም። ስለ አገሬ ጉዳይ፣ ስለ እስልምና ጉዳይ ይመለከተኛል፣ ያገባኛል። ወጥቼ ጮኻለሁ፣ አለቅሳለሁ፣ እናገራለሁ። ያለዛ አንቺ በምትመሪያት ሀገር፣ አንቺ በምትመሪያት መሪነት አንቺን ተከትሎ በሚኖረው ህዝብ ላይ ግን እንደ ፍጥርጥርሽ እንደ ጫማሽ የጫማ ካልሲሽ ልታረጊው አይመለከትሽም። እንደዚህማ አታደርጊው። ይህን ካደረግሽ የስልጤ ህዝብ ግን የአረብ መጤ ነው እኮ ነው የተባለ ያለ። ስልጤ ምንድን ነው? ጠቅላላ ሙስሊም አይደለ እንዴ? የስልጤ ህዝብ እንደ እስልምናሽ ግን በእስልምና ጉዳይ ጋር ይመለከትሻል። ያለዛ በፍትሃዊነት መሪ እንዴ። እንደዛ ካልሽ ግን ፍትሃዊነት የምትፈልጊ ከሆነ በስነ ስርዓት እንድትመሪ ከፈለግሽ ልዩ ኃይል ግን ወራቤ ላይ ለምን አባሽ ላክሽ? ለምን ላክሽ? መላክ በስነ ስርዓት የምትመሩ ከሆነ ህዝብ እንዳያመጻችሁ ከፈለጋችሁ፣ ህዝብ እንዳያመጻችሁ ከፈለጋችሁ በስነ ስርዓት ምሩ። ገባችሁ? ህዝብ እንዳያመጻችሁ ከፈለጋችሁ፣ በስነ ስርዓት መምራት ከፈለጋችሁ የህዝቡ ዲሞክራሲ መብቱ አስከብሩለት። የፈለገውን ጥያቄ መልሱለት። እንዴ ህዝብ እኮ የወጣ መስጊዱ ስለተቃጠለበት እኮ ነው። ጭራሽ አንቺ ብለሽ ብለሽ እንዴ ህዝቡን እንትን እንበል። ይኸውልሽ ህዝቡ እንዳይነሳ ከፈለግሽ ግን ህዝቡ የፈለገው ጥያቄ አቅርቢለት። መስጊድ ከነ ቁርአኑ ያቃጠሉ ሰዎች እጅ ከፍጅ ይዛችሁ ግን ለህግ አቅርቡ። ህዝቡን ይቅርታ ጠይቁት። ያለዛ እናንተ ምን ስለሆናችሁ ነው? አክቲቪስቶች ግን ከአክቲቪስቶችም ጋር ንግግር እናድርግ እንትን እንበሉ ያቁሙ። እንዴ አክቲቪስቶች ስለ አገሪቷን አያገባቸውም ተብለሻል እንዴ? ስለ አገሪቷ ጉዳይ አያገባቸውም ተብለሻል። በእርግጥ አክቲቪስቶች የምትይ መሐመድ ከድር ተጎዲ ነው አይደል እንዴ? ስለ አንቺ ፍርጥርጥ አድርጎ የሚነግርሽ እሱ ነው። ሌላው እንዳለ ሽንታም ነው። እሱን ነው የሚነግርሽ። በእህታችን ከሚላት በእህታችን ሙፊራት ካሚል በሷን ጀምርላችሁ ብሎ ያለሽ ስራሽን ዝቅዝቅ አድርጎ ነግሮሻል። ለዛ ነው አክቲቪስቶች ብለሽ ግን ስም ጥሪ፣ ስም ጥሪ። ሙፊራት ካሚል ላንቺ ነው ስም ጥሪ። እንደ እስላም ልጅ እንደ እስልምና የመስጊዱ ጉዳይ አንቺንም ይመለከትሻል። ያለዛ ሂጃብሽን አውልቂና ጨበሬሽን እያንጨባረሽ ሀገር እመራለሁ በይ። ገብቶሻል? በእስልምና የመጣ በቁርአን የመጣ ግን አልምረውም። እኔም ቢሆን እመነኝ። ገባህ? እኔ የአረብ ሀገር ገረድ ነኝ አይደል እንዴ? በእስልምናዬና በቁርአን የመጣ ወላሂ አልዓዚም ፊዳካ ቢኡሚ እያልኩኝ አንገቱ አርደዋለሁ። እመነኝ እያንዳንድህ ነገ የነጋዋን ሰላማዊ ሰልፍ በነገዋን ቀን አንድ ኢትዮጵያዊ አንድ ሀበሻ የሆነ መቅረት የለበትም። ድብልቅልቅ አድርጋችሁ ውጡ። በሚቀጥለው ግን ምን ታደርጋላችሁ? ጅሃድ ትወጣላችሁ። የሚቀጥለው ጁምዓ ድረስ መንግስት አንድች መፍትሄ ካላስገኘላችሁ ወላሂ አልዓዚም ሰላማዊ ሰልፍ መውጣት ሳይሆን ጅሃደል አክበር ትወጣለህ። ሴፍህን ይዘህ ውጣ። በገዛ ሀገር መጤ እየተባልክ በገዛ ሀገርክ አንተ ኢትዮጵያዊ እንዴ ከሌላ ሀገር እኮ ኢትዮጵያዊነትህን የኛ ወንድሞቻችን በምንድን ነው ያሉን? ሰምታችሁታል አይደለ? ሰምታችሁታል አይደል? የጉራጌ ጥራጊያሞች፣ የጉራጌ ክርስቲያን የሆኑ ጥራጌ፣ እነኚህ ጥራጌ የግንደ የእንትን የቆሻሻ ጥራጌ የሆኑ ሰምታችኋል። ለኔ ስኳር page የሚያስተላልፉት መልእክት የአማራ ሙስሊም ነኝ ብላ አንድ ጨበሬ እስልምናን ማትወክል በቁርአኗ ስታላግጥ ስልጤዎችን መውጣት የለባቸውም። እንደገና ደግሞ እናንተ የጉራጌ ሙስሊሞች የጉራጌ ጥራጊያም ክርስቲያኖች ነው እያልኩ የጉራጌ ሙስሊሞች ከፈለጋችሁ ከጋላዎች ጋር ሁኑ። የወለኔ ሙስሊሞች ከጋላዎቹ ጋር ጥርግ አድርገን ነው የምንሆነው። እናንተ ጥራጊያሞች የእስልምና ጦስ ሁሉ ቁርአን የሚያወድም ሁሉ ጥራጌ ነው፣ ፋንድያ ነው። በእስልምና የመጣ ወላሂ አልዓዚም ሞት ፈርቶ ግን ቁርአንን አሳልፎ እንደማይሰጣችሁ ነግራችኋለሁ። እኔ እነግርሃለሁ። እኔ ሞትን ፈርቼ ቁርአኔን አሳልፌ ለማንም ጥራጌ አሳልፌ አልሰጥም። ቁርአኔ ከምንም በላይ ወደዋለሁ። ላሳይክ እንዴት አድርጌ ገባህ? እያንዳንድህ ሙስሊም ኢትዮጵያ ማን ነው? በእርግጥ እስኪ የድሮ ንጉሱ ነቢያችን ሰለላሁ ዐለይሂ ወሰለም ወደ ኢትዮጵያ ሂዱ ንጉስ አለ፣ በትክክል የሚፈርድ ንጉስ አለ የተባሉ ግን ያ ንጉሱ ግን ምንድነው? ቁረይሾች እኮ ስለ መሬም ማርያም ለምትሏታ ማለት ስለ እነሱ ምን ነበር ያቀረቡለት?
ንጉሱ ምን ነበር የመለሰ? እስኪ አሁን ኢትዮጵያ ሀገራችሁ አይደለም የምትሉ እውነትም እናንተ ግን ታውቁታላችሁ ታሪኩ። ጥራጊያሞች እናንተ ጥራጊ ናችሁ እንጂ እምነታችሁ ራሱ በስነ ስርዓት አታውቁም። ወላሂ ላዚም አታውቁትም። ንጉሱ ምን ነበር የመለሰላችሁ? እስኪ እውነትም ያን ነገር አንተ ኢትዮጵያ ሙስሊም አገር አይደለም የምትል እስኪ ንጉሱ ለኢትዮጵያ ሙስሊሞች ለቁረይሾች ምን እንዳቀረቡለት ንጉሱ ደግሞ ምን እንዳላቸው እንዴት እንደሆነ ትነግረኛለህ? እስኪ ነገ ሙስሊም ኢትዮጵያ ሙስሊሞች አገራቸው አይደለም የምትል ጥራጊ ደነስ፣ ጥራጊ ደነዝ፣ አንተ የቢላዋ መከታተፊያ የሆንክ ጀዝባ ማለት ነው። እስኪ ንጉሱ ለቁረይሾች ምን ነበረ ያላቸው? በእርግጥ አዎ ነቢያችን ሰለላሁ ዐለይሂ ወሰለም ወደ ኢትዮጵያ ተሰደዋል። አዎ ንጉሱ ደግሞ ቁረይሾቹ ደግሞ እስልምናን ለማስከበር ለዛ ንጉስ ግን የጠየቁት ጥያቄ አለ። ምን ነበር ያሉ? ንገሪኝ ካልክ እነግርሃለሁ። ዳግም ግን ስለነሱ ኢትዮጵያ ሙስሊሞች ሙስሊም አይደለም ካልክ ያን ታሪክ ግን ዝርዝር አድርጌ በይፋ አቀርብልሃለሁ። ሙስሊሙ ምን ነበር ያለ? ሙስሊሙ ምን ነበር ያቀረቡላቸው ለዛ ለንጉስ? የኛ ደግሞ ቁረይሾች ምን ነበር የጠየቁት? ንጉሱ ደግሞ ምን ነበር? መጽሐፍን ታውቃለህ? እውነትም አንተ ወላሂ ላዚም አታውቅም፣ አታውቅም። መጀመሪያ የሰው እምነት ገብተህ ከመፈትፈትህ ይልቅ እስኪ መጽሐፍ እወቀው። የኛ እምነት ምን እንደሚለን ታውቃለህ? በአንተ እንትን በመጽሐፍ ቅዱስ ልምጣለህ። ሙስሊም ጠላትህ ነው ብሎሃል አይደል እንዴ? አንድ በእናንተ መጽሐፍ ቅዱስ የሚልህን ልንገርህ። በአንተ መጽሐፍ ቅዱስ ጠላት ቀኝ ጉንጭ ሲመታ ግን ቀኝም ይድገምልህ ይለናል ትላለህ። የኛ ደግሞ እንደዚህ አይደለም። ታገሰው ይልሃል። አንድ ጠላት ሲመጣብህ ታገሰው፣ ታገሰው፣ ትዕግስት አልፎ ተርፎ በህይወት ከመጣ ግን በለው ነው የሚለው። ነገ በእኛ ህይወት በእኛ በቅዱስ ቁርአንና በእስልምና የመጣ ግን አንገቱን ቀላለን። አዎ ሙስሊም እውነትም አሸባሪ ነው፣ እውነትም ገዳይ ነው። የሚገድል ግን በምንድን ነው? በቅዱስ ቁርአን የመጣ ግን አይመጣም። እመነኝ፣ ገባህ? ሌላ ግን እናንተ የአረብ ገረድ ናችሁ፣ እናንተ የአረብ ዝርያ ናችሁ። ኢትዮጵያ ሀገራችሁ የምትለኝ ነገር ከሆነ ደግሞ ንጉሱ አዎ ለነቢያችን ሰለላሁ ዐለይሂ ወሰለም የነሱ እንትን ይዘው የሄዱ ቁረይሾች ይዘው የሄዱ ሰሃባዎች ምንድን ነው ያሉት? ለንጉሱ የጠየቁት ጥያቄ ያቀረቡለት ጥያቄ አለ። ንገሪኝ ካልከኝ እነግርሃለሁ። አይደል እንዴ? እውነትም ታውቃለህ አንተ። እውነትም ክርስቲያን ሀገር ናት፣ የክርስቲያኖች ሴት ሀገር እናንተ የዳቢሎስ ዘር ናችሁ። ገባችሁ? ንጉሱ ግን ትክክለኛውን ነገር እንትን ብሎ ሊታሰሩ የቀረቡ ቁረይሾቻችን ግን በነፃ ተፈተው በሀገራቸው በሰላም እንዲኖሩ አዘዋል። ያና ምን ነበር ያለ? እኛ ሙስሊሞች ግን በተለይ እኛ ሴቶች ግን ያንን ነገር ያንን ታሪክ ግን ቀርተነዋል። ያንን ታሪክ አውቀነዋል። ለምንድን ነው ሙስሊም መጤነ ስትይ እያንዳንድ ሰሃባ ሙስሊም እህቴ ሆይ፣ ሱመያ እህቴ ሆይ፣ ለምንድን ነው ወጥተሽ ግን መጤ ነው ስትባይ ግን ያንን ነገር ማጠየቃቸው? ወላሂ አዚም አያውቁም። እስኪ አንድ የሙናፊቅ ዘር፣ አንድ የጣዖት አምላኪ ዘር እውነትም እስኪ ትክክለኛ አማን አይደለም ትክክለኛ የሚያምን ሳይሆን እውነትም አንቺ መጤነሽ የተባልሽ እህቴ ሆይ እውነትም እስኪ ያንን ነገር ታሪክ ጠይቂያቸው። ንጉሱ ምን ነበረ ወደ መጣው የአረብ ሀገር ዝርያ፣ አዎ የአረብ ዝርያ ነን እኛ፣ የአረብ ቅሬት ሆነን እኛ ሙስሊም የተባለ ላኢላሃ ኢለላህ መሐመድ ረሱሉላህ ያለ ሁሉ አዎ የአረብ ቅሬት ሆኖ የአረብ ዝርያ ነው፣ የአረብ መጤ ነው። ትክክል ነአም እናምናለን። ወላኪን እንትኑ ቁረይሾቻችን ሰሃቦቻችን ተሰደው እዛ ለንጉሱ መልስ ያቀረቡለት ምን ነበረ? ወደ ሀበሻ ሄዱ ተሰዳቸዋል። አዎ ተሰደዋል። ላኢላሃ ኢለላህ ለኛ ያልሆኑን ነገር የለም። ነቢያችን ሰለላሁ ዐለይሂ ወሰለም ለኛ ያልሆኑት ነገር ያልተፈጠረባቸው ድንቅ ሐሳብ የለም። እስኪ የእናንተ ንጉስ ግን ጨበሬውን እንደዚህ አንጨባሮ ግን ቁጭ ብሎ ግን ምን ይመስላል? ጨበሬውን ከዚህ ከዚህ አንጨባሮ ለኛ ሰሃባዎች ምን ነበረ የመለሰላቸው? ያንን መልስ ለኔ መልስልኝ። እያንዳንድክ የንፍቅና የዳቢሎስ ምልክት ይዘህ የምትጓዙላ አጃኢብ ነው፣ አጃኢብ ነው። እኛ እኮ የውለክ እኛ አንድ አላህም አንድ አላህን ከምንም ከማንም የጠራው አላሃችን አሳልፈን ለአንተ ለጣዖት ልንሰጥህ ላኢላሃ ኢለላህ እንሞታታለን። ወላሂ ላዚም አንገታችን በቢላዋ አሽሀዱ ቢላ እንላለን። እያንዳንድክ እንዴ መጤነክ አው መጤነ ምን አባክ ታመጣለህ? መጤነ ግን ሀገራችን ናት። እምነቱ ግን የያዝነው ከአረብ ሀገር ነው። እምነቱን የያዝነው ከቁርአን ነው። ታዲያ እንዴ ያንተ ያውልክ ተሰቅሎልኝ ኢየሱስ ለኔ ተሰቀለልኝ ብልሃል አይደል? ኢየሱስ አዎ ለአንተ ተሰቅሎልሃል። አንተስ ለአንተስ ለሰው ቅሬት አንተ ወድሃለሁ እንዴ ለጠላት ሁሉ ቀኝ ሲመታን ግራዬን ይድገመኝ ለምትለው እስኪ ምን አደረክለት? ምን አደረክለት? ገባ። አሁን ሙስሊም ግን ሙስሊም እያንዳንድ ሙስሊም ታውቃለህ፣ እያንዳንድ ሙስሊም አዎ ያረቀሉትን አዎ አላህ ሱብሓነሁ ወተዓላ የሚልክ በኔ አንተን የፈጠርኩ ይልሃል። አላህ ሱብሓነሁ ወተዓላ ጂኒም ሆነ ሰውን የፈጠርኩት እኔን በብቸኝነት ሊያመልከኝ ነው ይልሃል አይደል እንዴ? አይለንም እንዴ? ይለናል እኮ አላህ ሱብሓነሁ ወተዓላ በተከበረው ቃሉ በቅዱስ ቁርአን ላይ አለ። ያ አዩሃ ለዚነ አመኑ ኢነሁም ላ ቱፍሊሁን። አምኛለሁ ያለ ሁሉ ግን አምኗል ማለት አይችልም፣ በልቡም በምላሱም ያልተገበረው ይለናል አይደል እንዴ? ስለዚህ አንተ እያንዳንድህ ሙስሊም፣ እያንዳንድህ ሙስሊም አዎ አሸባሪ ነው ተብለሃል፣ ገዳይ ነው ተብለሃል። ነገ ውጣ፣ ሀገሪቷን ድብልቅልቅ አድርገህ ካልወጣ ግን መንግስት አያከብርህም፣ አንተ አያከብርህም። እምነት ከሌለህ ግን አንተ አትኖርም። ግደል እያልኩ አይደለም፣ በራስህ የመጣህ ግን ግደል በል። አዎ እነሱም አሉ እንዴ እንዴ ጉድ እኮ ነው። እነሱም አሉ። እንዴ ነው ግን የእስልምና እምነትን አንዳንዶቻችሁ አላችሁ። በተለይ ግን የጅማ ፖለቲከኞች እናንተ በኦሮሞነታችሁ ጽኑ። ድንገራችሁ እውነትም እኔ በጣም ልንገራችሁ፣ በጣም አንዳንዶቻችሁ ቆሻሻ የጅማ አክቲቪስት ነኝ የምትባሉ አላችሁ። በጣም የምወዳችሁ አላችሁ፣ የማከብራችሁ አላችሁ። ኦሮሞነታችሁ ጅማነታችሁ ሳይሆን ኦሮሞነታችሁ ይዛችሁ የምትንቀሳቀሱ አክቲቪስቶች በጣም የምወዳችሁ አላችሁ፣ በጣም የማከብራችሁ አላችሁ። ከኦሮሞ ልጆች ሰው ልኳት ነው እንደዚህ ብላ ነው። እውነትም እናንተ ታጋይ ናችሁ። 5000 ወጣት የሞተበት በአንድ ቀን የሞተበት አርሲ የተቀበለ የወለጋ ልጅ፣ የአርሲ ልጅ፣ እንደገና ደግሞ የአርሲ፣ የወለጋ፣ የባሌ፣ እናንተ አሁን የጅማ አንዳንድ ቆሻሻ ጥራጊያሞች እናንተ እውነትም እናንተ ኦሮሞነት ትወክላላችሁ። እመጣልሻለሁ እያንዳንድሽ። አትንካኝ፣ አልነካም፣ አትንካኝ። እኔ ግን ማንንም አልፈራም ኢላ የፈጠረኝ አላህ። አንዳንድ ጥራጊያን የሆናችሁ ከእንዴ በአንድ ወርና በሁለት ወር ስልክሽን ገዝተሽ ግን ስለ ፖለቲካ እውነትን እንደ ውሸት ውሸትን እንደ እውነት አቅርበሽ የምታቀርቢ፣ እውነትን ለፖለቲካ የምትጠቀሚ አክቲቪስት እያንዳንድሽ እመጣልሻለሁ ስምሽ እየጠራሁ። 5000 ወጣት የገደሉ፣ 5000 ወጣት በአንድ ቀን የቀበሩ፣ ሚኒሊክ ጨፍጭፎባቸው የተገደሉ የወለጋ ወጣት፣ የወለጋ ኦሮሞ፣ የአርሲ ኦሮሞ፣ የባሌ ኦሮሞ ናቸው። አላቅም እንዴ አንዳንዶቻችሁ የጅማ ጠራጌ ናችሁ እኮ ነአለቱላህ አለይኩም። በኦሮሞ ስር ተጠልላችሁ በተወጉበት ግን ሁሉ ነው እያልኩኝ አይደለም። ቆሻሻ ቆሻሻ ሆናችሁ ከአሁን በኋላ ግን ስማችሁ እያወጣሁኝ ነው የምለጥፍልሽ። እያንዳንድ ሐስና የምትነቂ ስምሽ እያወጣ post ትሽልሻለሁ እዚህ ጋር ቆሻሻ ጥራጊ ውሾላ። እኔ ማንንም አልፈራም። ለመጣሁለት ነገር እንደዚህ እኔ ለምን ታዳጊ ሕፃን ነኝ፣ ታዳጊ ልጅ ነኝ። ፊት ለፊት እንደዚህ ቀጥታውን እውነቱን ይዤ የምጓዝ ነኝ። ቆሻሻ ሆናችሁላ። ሌላ እያንዳንድክ የኢትዮጵያ ሕዝብ፣ እያንዳንድክ የኢትዮጵያ ሕዝብ ትሰማኛለህ? በእምነት ከመጣ አትደራደር፣ ምንኛውም ነገር አትንካ። ከመጡብህ ግን አትለፈው። እነሱ አለም ለፖለቲካም ራሱ ሰው ጉደል፣ ሰው ቁረጥ፣ ሰው ፍለጥ የሚሉ አንተ ሞትን ፈርተህ አላህንማ ከምንም ከማንም አታስበልጥ። አላህ ይበልጥብሃል። ለአላህ ብለህ ተዋግተህ ለአላህ ብለህ ከተገዳደርክ ግን ጀነተል ፊርዶስ አላህ ያንተ እንደሆነ ታውቃለህ። ለምንድን ነው ጥራጌ ጥራጌ የሆናችሁ የሆነ በቃ አንዳንዶቻችሁ ከሆነ በቃ ከምላሳችሁ የሚወጣ ሰውን ያላስፈላጊ ነገር እንዲገፋፋ የምታደርጉ ቆሻሻዎች አላችሁ። ኢትዮጵያ ሙስሊሞች ምንድን ነው ያላችሁን? የኢትዮጵያ ሙስሊሞች አገራችሁ አይደለችም የመጣችሁ እናንተ እዛ ነው። እኛ ከኢትዮጵያ የክርስቲያኖች አሴት ሀገር ናትና፣ ነአም የሙናፊቃውያኖች አዎ አገር ናት። እኛ ግን አገራችን እምነቱ ያዝነው ግን ከላ ኢላሃ ኢላላህ ሙሐመድ ረሱሉላህ መጨረሻውም መጀመሪያውም የሚያውቀው የፈጠረው አላህን ሰማይና ምድር አስፍቶ የፈጠረው አላህን የምናመልክ ሰዎች ግን በሱ ከመጣህ ግን እያንዳንድ ሞትን ፈርተህ ግን እንትናለን ግንባራችንን ብትል አንገታችንን ብትል እንሰጥሃለን። ገባችሁ? ወላኪን ወላኪን እያንዳንድ ሙስሊም፣ እያንዳንድ የኢትዮጵያ ሕዝብ ይሄን የመጣ የቆሸሸ ነገር ግን ወጥተህ በጋራ ግን ካላወገዝክ ግን ላንተ ለሚመጣልህ ነገር ግን ማን ነው የሚጠየቅልህ? ሙፈሪያት ካሚል ሆይ፣ እስላም ካልሆንሽ፣ ሙስሊም ካልሆንሽ፣ ኢጃብሽን ጠቅልለሽ ግን የምታጭበረብሪው ነገር ታቆሚ እንደሆነ ታቆሚያለሽ። ያለዛ ግን የምታደርጊው ነገር ግን እኛ ሰላማዊ የሚባል ነገር የለም። ሰላምሽ አላህ ያደፍርሰው። ሙስሊም ነሽ አይደል እንዴ? የሙስሊም ጸረ ቫይረስ አንቺ ነሽ። ወንበር ላይ ቁጭ ብለሽ ግን አንቺ ምን አለቅባሽ? ሌላ ግን አንቺ ነሽ የምትመሪ አይደል እንዴ? ስለ እስልምና በጣም ያገባሻል። መሪ ነሽ አይደል እንዴ? ስለ እስልምና በጣም ይመለከትሻል። አክቲቪስቶች እንዳይናገሩ ግጥም አድርገው ነው የሚናገሩሽ። እኔ አክቲቪስትን አልወክልም። ስለ ፖለቲካም አያገባኝም። እውነታን ግን ይዤ እጓዛለሁ። ምላሴ እውነትን ከመናገር ወደኋላ መቼም አይልም። ታዲያ ሰላማዊ ምንድን ነው ኢትዮጵያ ውስጥ ነፃነት አይኖርም፣ በነፃነት አልኖርም ብዬ እስልምና ሲደፈር ዝም ብዬ ላይሽ ትፈልጊያለሽ? ቁርአን ከነ መስጊዱ ሲቃጠል ዝም ብዬ ላይ ትፈልጊያለሽ? ዲሞክራሲ መብት ዘላ እድሜ ልኩ ሳይኖር ይቅር፣ እድሜ ልኩ ነፃነት ሳይኖር ይቅር። በእስልምና ከመጣሽ ግን አልፋታሽም፣ እየወጣው አጥረገርግሻለሁ። ያለዛ ግን የእስልምና ጠላት ይወድማል፣ እስልምና ለዘላለሙ ይኖራል ኢንሻአላህ ቢኢዝኒላህ ተዓላ። አንቺ ትመሪያለሽ አይደል እንዴ? እየመራሽ ግን ወራቤ ላይ ባለፈው ሰላማዊ ሰልፍ የወጣው ህዝብ ላይ እንዴ ልዩ ኃይል ገብቷል አይደል እንዴ? ፖሊሶች እኮ እንዴት እንዳደረጉት አይተናል እኮ፣ በቪዲዮ ተቀርጿል እኮ። ተኩስ ለምን ተተኮሰባቸው? ማን ነው የላከው? ራስሽ አንቺ ሙፈሪያት ካሚል፣ አንቺ ራስሽ ነሽ የላክሽው። ገባሽ እንዴ? አንቺ ነሽ የላክሽው። ታዲያ ሙና የንፍቅና ባህሪ ካለሽ በአላህ share አድርጉላት፣ ትስማው ትስማው፣ ለሙፊራት ካሚል ትስማው፣ share አድርጉላት። ሂጃብሽን ጠቅልለሽ የሰላም አምባሳደር ትናለሽ። ኧረ ሰላምሽን አላህ ያደፍርሰው። አንቺ የሰላም አምባሳደር ሳይሆንሽ አንቺ የዳቢሎስ የነኚህ የጣዖት አምላኪያውያኖች ቅሬቶ ነሽ አንቺ። ነፃ ዲሞክራሲ መብት የለም፣ ዲሞክራሲ መብት አይሰጠኝም ብዬ ግን እስልምና ሲደፈር ዝም ብዬ አይሻለሁ። እርፍ። ሌላስ እንደገና ደግሞ የሰላም አምባሳደር ስትይ ግን ዝም ብለሽ መጀመሪያ ያውለሽ መጀመሪያ እንዴት እንደሆነ እስልምና ምን እንደሆነ ስታቂ የዛኔ እንዴት እንደሆነ እኔ እነግርሻለሁ። እስልምና ተደፈረ ብዬ ወይም ደግሞ እስልምና ሲደፈር ዝም ብዬ ሰላም አላገኝም፣ ዲሞክራሲ መብት አላገኝም ብዬ እስልምና ሲደፈር ዝም አልልም፣ እወጣለሁ፣ እነግርሻለሁ ልክ ልክሽን። እንዴ አንድ ሙፊራት ብትጠፋ ግን ሺህ ሙፊራቶች እንዳሉ እወቂ እወቂ። ያለዛ ግን አንቺ ሰላም ሳታሰፍኒ ህዝብ ሰላም ሊያሰፍንልሽ ትፈልጊያለሽ? አንቺ ጡት እየቆረጥሽ ጥፍር እየነቀልሽ ሌላው ህዝብ ግን በሰላም ተኝቶ ሊያድር ትፈልጊያለሽ? ቆሻሻ ቆሻሻ ነሽ አቦ። የእስላም ቆሻሻ የለም። የእስላም ንጹህ እንጂ የእስላም በዳይና የእስላም ግፈኛ የለም። አንቺ የእስላም ግፈኛ ነሽ። አንቺ የእስላም ጸረ ቫይረስ ነሽ። አንቺ አቦ ና አላህ ይውረድብሽ። እንዴ አክቲቪስቶች የምትዩ አዎ፣ ከወንድምሽ ጀግና ለእውነት የቆመ መሐመድ ከድር ተጎዲን። አዎ ጀግና ጀግና፣ የኢትዮጵያውያኖች ምርጥ፣ የኢትዮጵያ የእናንተ ፖለቲካ የእናንተ ጸረ ቫይረስ ጠንቅቆ ያወቀ እሱ ብቻ ነው። ሁሉም ሰው እንደነሱ እንደሱ ግን ትክክለኛውን የእናንተ ፖለቲካ ቢያቅ ኖሮ ኢትዮጵያ የት በደረሰች ነበር። የእናንተ የሌብነታችሁ ስራ ግን ያወቀባችሁ እሱ ብቻ ነው። አክቲቪስቶች ይቁሙ የምትይ መቼም አይቁም። መሐመድ አይሰማ። ይሄን ካሰመ ግን ያብድልሻል። ነገ ገና ይወጣልሻል። ገና ብዙ ነገር ይናገርሻል። አይሰማሽም። ከአክቲቪስቶቻችን ጋር እንትን የሚሉ ይቅርም ካላችሁ አይቀርም፣ አይቀርም፣ እናቴ አይቀርም። ጎሽ በረካ ሁኑ። አይቀርም። እንደዚህ ካልሽማ ስልጤ ስንት ነገር ተበድሎ ለቁርአን እንዴ ስልጤ እኮ ልንገርሽ ዝርያ እኮ አረብ ነው፣ ግን አገሩ ግን የት ነው? ኢትዮጵያዊ ነው። በገዛ አገሩ እንዳይኖር ያደረግሽው አንቺ ነሽ። ገና ፍርጥርጡ ይነግርሻል። እንነግርሻለን። እኛ የአረብ ቅሬቶች ነአም ወላሂ አልዓዚም አዎ የአረብ ቅሬቶች ነን። የአረብ ዲቃላ ነን እኛ። አዎ ትክክል።
ስንሞትም ግን በአረብ ዝርይነት በላኢላሃ ኢለላህ መሐመድ ረሱሉላህ ነቢያችን የአላህ ተላላኪ መሆናቸውን አምነንም ተገዝተንም የመጨረሻውም የመጀመሪያውም ነቢያት መሆናቸውን አምነን ተገዝተን እነሱን አክብረን የነሱ አምሳያ ሁነን ግን እንኖራለን። ጉድ እኮ ነው። እንደዛ ካልሽማ ልንገርሽ፣ እናንተ ያውልሽ ጡት ስትቆርጪ እኮ እንዴ አጼ ምኒልክ ጡት ቆረጠ ነበር አይደል እንዴ? እንዴ የት ነበርሽ የዛኔ? አሁን ነው እንዴ እንትን ያልሽው? ነበርሽ እኮ እዛ ላይ ጡት ስትቆርጪ አንቺም አብረሽ ትቆርጪ ነበር። ጥፍር ስትነቅሊ አንቺም ጥፍር ሲነቀል አንቺም ትነቅሊ ነበረ። ሲገረፉ ኡስታዞቻችን አንቺም አብረሽ አሁንም እኮ ከስር እንዴ ቀን ሼኪ ማታ ሾካኪ ለምን ትሆኛለሽ? እባክሽ እንዳንቺ አይነት እንዲህ የሰላም አምባ፣ ኧረ ሰላምሽ አላህ ያደፍርሰው። እንደውም አንቺ የቆፈርሽው ቅሬት ሆኖ ለኛ ለሙስሊሞች ጸረ ቫይረስ የሆነብን። እኔ አክቲቪስትነት አልወክልም እህቴ፣ እኔ አክቲቪስትነት አልወክልም። ግን ልንገርሽ፣ ነገ በቂያማ ቀን ሁላችንም ራቆታችን በምንቀሰቀስ ግን ሙስሊም በመሆንሽ ብቻ አብረሽኝ ትቀሰቀሻለሽ፣ አብረሽ እቀሰቀሳለሁ። የዛኔ የጻፍሽባትን እጅሽ የተናገርሽባትን ምላስሽ ለይምሰል ከሆነ ግን ምን ይሁን ምላሽሽ? የሞል ቅያማ እኮ ምላስ አትናገርም አይደል እንዴ? ሰውነታችን ነው የሚናገረው። አንቺ ግን የሰላም አምባሳደር ልጆቿ እንዴ እኔ ልጆቼ ኢትዮጵያ በልጆቿ ታፍራ ተከብራ ትኑር እያልሽን እንደገና መልሰሽ የሙስሊሙ ጸረ ቫይረስ HIV ትሆኒበታለሽ። ዲሞክራሲ መብት አትስጪ። አስሚነላሁ ወኒዕመል ወኪል አላህ ይሰጠናል። እኛ ሙስሊሞች እኮ አላህ እንጂ እዚህ ዱንያዊ ነገር እኮ ለኛ ምናችንም አይደለም። ገባሽ? ለጊዜያዊ ነገር እንኖርበታለን። ይሄ ጊዜያዊ ዓለማችን ነው። ሌላ እስኪ ሀብቱን ያካበተ ብሩን የያዘ ምንን ያደረገ ምን የሰራ ግን ይዞት የተቀበረ አይተሻል? ከመለስ ዜናዊ ጋር እኮ ነበርሽ። የኢህአዴግ ፓርቲ ነበርሽ አንቺም ማለት ነው። የዛ የኢህአዴግ ፓርቲ ነበርሽ። መለስ ዜናዊ እስኪ ሲሞት ምን ይዞ ሄደ? አንድ እጁ ነው፣ አንድ አንሶላ ይዞ ነው ሄደ አይደለ እንዴ? አልነበርሽም? እዛ ውስጥ አልነበርኩም። እንደ አይኔ ግንባር ያደርገው ባላልሽኝ። ሌላ መሐመድ ከድር አክቲቪስት የምታውቂ መሐመድ ከድር ነው። ሌሎቹ ምን ታውቂያቸዋለሽ? ሌሎቹ ሁሉ እንዳንቺ አጭበርባሪ ናቸው። የምታውቂያቸዋለሽ? የለሽም። መሐመድ ከዲር ነው። መሐመድ ከዲርና አለች ጂጂክያ፣ እነሱ ልታውቂያቸው ትችያለሽ። የእናንተ ጸረ ቫይረስ የሆኑ እናንተ ለኢትዮጵያ ሕዝብ ግን ጸረ ቫይረስ ሆናችሁ መሐመድ ከድር፣ ፕሬዝዳንት ማሜ መሐመድ ከድር ተጎዲ ጂጂክያ እናንተ ስለ እናንተ ግን አፍረጥርጠው የሚያውቁ ህዝቡን ሲሰድባቸው የነበሩ እስካሁንም ያሉ እነኝ ሶስት አክቲቪስቶች አሉ። የእናንተን ሁኔታ የእናንተ ስራ ያወቁ እነኝ ሶስት አክቲቪስቶች ልጥቀስላቸው። እነሱ ማን መሐመድ ከድር ተጎዲኝ፣ ጂጂክያ፣ እንደገና ደግሞ ፕሬዝዳንት ማሜ። እነኚህ ሰዎች ከድሮም ጀምሮ የነኝ የኢትዮጵያ ፖለቲከኞች የኢትዮጵያ እንትኖች ይሄ አመራሩ ጠንቅቀው ያወቁ በኢህአዴግ ጊዜ ጠንቅቀው ስለ ኢትዮጵያን ሚነቁ ህዝቡ አልሰማቸው ያላቸው አክቲቪስቶች ናቸው። እነሱ ታውቃለች። አክቲቪስቶቻቸው እንገናኝ ሊሰሙሽ ነው እነሱ ስለ አንቺ ጥሩ ነገር ስትሰሪ ግን ይሰሙሻል እነሱ እናቴ። ያለዛ ግን አሁን የነገው ሰልፍ ለማክሸፍ ከሆነ ያን ሰምተህ ግን መክሸፍ ካለብህ ግን እንደው አፈር ብሉ። በቃ ሌላ ነገር አላችሁ። ውጡ፣ ግልብጥብጥ አድርጋችሁ ውጡ። የአረብ መጤ ናችሁ ተብላችኋል አይደል? አዎ በሉ በቃ። እንዴ እኔ ኢትዮጵያ ሀገር አይደለሽም ማለት ትችላለች። አዎ አይደለሁኝም በል በቃ። እያንዳንዱ ሙስሊም ያዋጣት ያንን ነው። ገና ሙፍሪያት ካሚል ምን አይተሽ እዚህ አረብ ሀገር ያለን ሰው ገና አረቦች ግን መናገር ይጠበቅም። ገና ለአረቦች እንናገራለን። የጠበቅነው ምን እንደሆነ ታውቂያለሽ? የጠበቅነው አሁን እናንተ ግን ምን እንደምታደርጉ ብቻ ነው። ያንን ብቻ ነው የምንጠብቀው። ገባሽ? በቃ እናንተ ለእናንተ ማዘንም ሆነ ርህራሄ ምንም አያስፈልግም። ገባሽ? ርህራሄ ለእናንተ እናንተ የሰላም እናንተ የዳቢሎስ ከላይ ያላካችሁ ሴጣኖች ናችሁ፣ ሰው አይደላችሁ። አሁንም እንደው እኛ አማረብኝ ብለሽ ነው? ማፈሪያ ማፈሪያ ነሽ። እያንዳንድህ ሙስሊም ነገ ጅሙዓ ኢንሻአላህ ቢኢዝኒላህ ተዓላ አላህ ኸይሩን ይሻለናል። መንግስት ወደደም ጠላም ግን አንዱን መግለጫ ይሰጥልን፣ አንዱን ያደርጋል። በቃ ውጣ። ነገ ጅሙዓ ነው። ነገ የነገዋ ጅሙዓ ግን ስራ ግን የሚሰራ ካለ ግን ያ ግን ሰው አይደለም። ነገ ውጣ እያንዳንድክ ገባህ? ሌላ የዳቢሎስና የጣዖት አምላክ የሆናችሁ ሰዎች ትክክለኛ አማኒ ኦርቶዶክስ ተከታይ አይደለም። ዳቢሎስን ከላይ ሲያዛችሁ ግን መጽሐፍ ቅዱሳችሁ ለይታችሁ የማታውቁ ቆሻሻዎች ልንገራችሁ። ሁለተኛ ሙስሊም መጤ ነው ለምትሉ ሰዎች፣ ሙስሊም መጤ ነው ላላችሁ ሰዎች ንጉሱ ላስታውሳችሁ አሁን እነኚህ ሰሃባዎች ወይም ደግሞ እስላም የላካቸው ሰዎች ልክ እንደ ኡስታዞች እናንተ ምንድነው በአላህ ጠፋብኝ። ቁረይሾች ወይም ደግሞ ሰሃቦች ስለማታውቁ እነኚህ ህዝቡ የላካቸው ወይም ደግሞ እስላም የላካቸው ሰዎች በእርሱ ነው የምታውቁት። እናንተ ሙናፊቃን አታውቁም። ሰውን ሙስሊሙን የላካቸው ሰዎች ሰባቱ ነው ነበር የሄዱት አይደል? ሰባቱ ነው ሂደው ግን ንጉሱ ምን ይመስል ነበረ? ቅቤ አራስ የተቀመጠ አራስ የወለደች አራስ ይመስል ቅቤ የተቀመጠበት ከነንትኑ በቃ መለከተል ሞት የሚመስል ፊት ይዞ أعوذ بالله من الشيطان الرجيم የሚያስፈራ ፊት እንደዚህ የለበሰው ሁሉ የሚያስፈራ ፊት ይዞ ግን ቅቤው ተቀምጦበት አናቱ ላይ አይተነዋል እኮ በእንትን በቪዲዮ እኮ ታይቷል እንዴት እንደሆነ ታሪኩ አለ። አዳምጥ እስኪ። ካልገባህ ግን የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ታሪክ ወይም ደግሞ የሐምዛ ታሪክ ነው የነብዩ፣ አዎ የነብዩ ታሪክ ብለህ ጻፍና ሰለላሁ ዐለይሂ ወሰለም የነሱ ታሪክ ብለህ ስትጽፍ ግን እንዳለ ይወጣልሃል። ያንተ ንጉሱ የኢትዮጵያ ንጉስ እንዴት እንደነበረ፣ በምን እንደነበረ፣ እንዴት ቁጭ እንዳለ፣ ምን ላይ እንደነበረ ግን ከቁጥር አንድ ጀምር እስከ መጨረሻው ስትከታተል ግን ያንተ እውነታና ያንተ ውሸት የዛኔ ታውቃለህ፣ የዛኔ ታፍርበታለህ። እንትን ይወጣልሃል። አዳምጥ እና ሁለተኛ እናንተ ያ ኢትዮጵያ ሀገራችሁ አይደለም ለምትሉ ሙናፊቃውያን ልንገራችሁ አይደለም ልንገራችሁ አይደል? እናንተ እስኪ ንጉሳችሁ ለሙስሊሙ ምን እንዳላቸው እንደነበረ ብቻ እሱን እየተናገራችሁ ንገሩን ለኛ። ያን ካወቃችሁ ያን ከተናገራችሁ እውነትም እናንተ እምነታችሁ በደንብ ታውቃላችሁ ማለት ነው። ንጉሳችሁ ራሱ እኮ አያውቅም። የመጀመሪያ እምነት ነው አይደል የያዘው። ንጉሳችሁ ራሱ የኢትዮጵያ ውስጥ ቁጭ አለ እንጂ እሱም እኮ የእስራኤል ዲቃላ ነው አይደል እንዴ? እንዴ የእናንተ እንትን እኮ እናንተ የእስራኤል ዘሮች እንዴት ሆናችሁ ነው ሀገራችሁ ልትሆን የቻለችው ኢትዮጵያ? እናንተም ሊነግድ በሄደበት እስራኤል ነው የእናንተ ማን ነበር ስሙ? ስሙ ወረቄ ሲጥራው እኔ ምን አስጠራኝ እናቴ እንዴ? እናንተም ልንገራችሁ እናንተ የእስራኤል ዲቃላ ናችሁ። እና ባለፈ አይተናችኋል እኮ እዛ እንትን ላይ አብይ ምንድነው ጉብኝት በሄደበት እኮ እስራኤል ሀገር አይተናል እኮ በልቶ ረሃብተኛዎች አይተናቸዋል፣ ቤተ አመዳሞች። ስለዚህ እዛ እስራኤል ሀገር ሂዱና ሙስሊሞች እናንተ የእስራኤል መጤ ናችሁ ብለውናል በሉና እዛ እስራኤል ሀገር ቦታችሁ ፈልጉ። እንዴ ማን ከማን ያንሰልና ነው? ስንኖር በኢትዮጵያ በሀገራችን አብረን እንኖራለን። ካልሆነ ደግሞ ተያይዘን ገደል እንገባታለን። ገባችሁ? እኛ ግን አዎ የአረብ መጤ ናችሁ ካላችሁ አዎ የአረብ መጤ ነን። አዎ የአረብ መጤ ነን፣ የአረብ ቅሪት ነን፣ የአረብ ዲቃላ ነን። አዎ ዝርያችንም ከአረብ ነው። አረብ ሀገርም ሂዱ ካላችሁን እንሄዳለን። ወላኪን ስንሄድ እናንተም ደግሞ ወደ እስራኤል ሀገር ስትሄዱ ብቻ ነው እኛም ሀገራችን የምንለቃት። ገባችሁ? የነገው ሰልፍ እያንዳንዱ ሙስሊም እያንዳንዱ ኢትዮጵያ ያለሳ አማኝ ይሁን ኩላ ትወጣለህ። በቃ ኢትዮጵያን ድብልቅልቋን አድርገህ ታወጣታለህ። ሌላ በመጨረሻ በጣም የምወዳችሁ የማከብራችሁ የጅማ ልጆች አላችሁ። ጥራጊዎች ሳይሆን ኦሮሞነትን በኦሮሞነታቸው ኮርተው ለኦሮሞ የሚከራከሩ የጅማ ልጆች እንቁ የሆኑ የሚባሉ ልጆች አሉ። ምርጥ የሆኑ ወላሂ ለአዚም በጣም የማከብራቸው። ግን አንዳንዶቻችሁ ቆሻሻ ጥራጊያም ደግሞ ኑ ልምጣላችሁ ጥራጊያም የሆናችሁ በቃ የሆነ የምጣድ ማሰሻ የሆናችሁ አላችሁ። በሁለት ወር ትቆዩና ስልክ ይዛችሁ ስለ ኢንተርኔት እንዴት እንደሆነ ያወቃችሁ ጥራጊያሞች እኔ ልንገራችሁ፣ አብይ የጅማ ልጅ ስለሆነ ብቻ ነው። ሌላ ግን ታጋይ አይደላችሁም እናንተ። ታጋይ ላኢላሃ ኢለላህ መሐመድ ረሱል አይደላችሁም። እናንተ ይኸውላችሁ ትክክለኛ ታጋይ የወለጋ ልጅ ታጋይ ነው። ሙቷል፣ ደሙን አፍስሷል፣ አጥንቱ ገብሯል። የባሌ ልጅ ታግሏል፣ አጥንቱ ከስክሷል፣ እዛው ሙቷል። የአርሲ ልጅ እስካሁንም እየታገለ ነው፣ እየሞቱም ነው፣ እንትን አጥንታቸውን ገብረዋል። ትክክለኛ ታጋይ ከኦሮሞ ልጅ እነኚህ ሶስቶቹ ናቸው፣ ባሌ፣ አርሲ፣ ወለጋ። ሌላ እናንተ የጅማ ልጆች እናንተ እኮ የውላችሁ ጅማ አባ ጅፋር እኮ አጼ ሚኒሊክን ግን ፈስ በፈስ ያደረገ ነበር እኮ። አላህ ጀነተል ፊርዶስ ይወፍቃችሁ። እናንተ ግን ኬት ወጥታችሁ ነው? በኦሮሞነታችሁ ኩሩ። ሌላ አብይ የምትደግፉበት ነገር ግን ደግፉ። አብይ እንትን ካላል ለእናንተ የማይጠቅማችሁ ነገር እንትን ብሎ የሚናገረውን ምን ታደርጋላችሁ ብትሉ ግን ማን ይሰምሻል? ፈሳም እያንዳንድሽ። አንዳንዶቻችሁ ምን ትላላችሁ? ሰው ልኮሽ ነው ወይስ ማንም አይላከኝም። ማን ነው እስኪ እኔ ልኬያታለሁ የሚል ፓርቲ ካለ እስኪ እንዴት እንደተላከኝ ወጥቶ ይናገር። ማንም አይልከኝም። ሲጀመር እኔ ሰው ልኮኝ አልሰራም። ገባችሁ? ሰው ልኮኝ አይደለም የምሰራ። ሰውን አከብራለሁ፣ ሰውን ወዳለሁ፣ ሰውን አልነካ። ሲነካኝ ግን ድንበር የለኝም፣ እዘልፈዋለሁ። በማንነቴ በምንነቴ ኮርቼ የምኖር ልጅ እንጂ ማንንም ተለማምጬ ማንንም ፈርቼ የምኖር ልጅ አይደለሁም። ብሞት እንኳን በምሞትበት ነገር ግን መሞት አለብኝ። መሞትን ፈርቼ ግን ወደ ኋላ አልልም። እመን እያንዳንድክ ያንን አምነህ ራስን ወክለህ ስትገባ ግን አንተ ጀግና ነህ። ቆሻሻ ስለኔ ሳታውቁ ስለኔ ለመናገር አትፎካከሩ። ስለኔ ባህሪ ሳታውቅ ስለኔ አትናገር። ስለኔ ባህሪ ማውቀው እኔ ነኝ። ከኔ በላይ ደግሞ አላህ ያውቃል። ስለኔ ጸባይ፣ ስለኔ ሁሉ ነገር የሚያውቀው አላህ ነው። ከዛ ቀጥሎ ስለኔ ባህሪ እኔ ያውቃለሁ። ውስጥ ምስጢር የማውቀው እኔ ነኝ። አንተ አታውቅም። በእኔ ቦታ አይደለህም አንተ ያለኸው። ሰው ልኳት ነው፣ ሰው እንደዚህ ብሏት ነው፣ ተከፍሏት ነው። ማን ነው እስኪ የሚከፍለኝ? እስኪ የከፈለኝ ንገረኝ አንተ ለኔ። እስኪ ለኔ አንድ ብር እሰጣታለሁ የሚል ካለ እስኪ ይምጣ እዚህ ጋር ከየት እንደሰጠኝ ይነግረኛል። ሰው ትፈራለች፣ ሰው አከብራለሁ። ሰው በሰውነቱ ይከበራል። ሁሉም ሰው ይኸውልህ የ9 ወር ልጅ ነው። ታላቅ ታናሽ እንትን ይሆናል እንጂ አንዳንድ እኮ እኔ በጣም ትገርመኛለህ። ወንዱ ነው የወንድ አልጫ አለክ መናገር የምትችለው ነገር ግን ስምህ ሌላ፣ profile ሌላ፣ የምትሳደበው ሌላ፣ ማንነት የማይለ እንትን። እኔ ግን ይኸውልህ እኔ በራሴ ኮርቼ እኔነቴን እንትን ብዬ ወጥቼ በይፋ የምናገር እኔ ለአንተ ጀግና ነኝ። እሺ ልንገርህ፣ እያንዳንድ ቆሻሻ ይሁንክ እኔን የምትሰድብ ማለት ነው። እኔ የምታደንቁ እኔን የምታበረታቱ ሳይሆን እኔን የምሰድብ እኔ ለአንተ ጀግና ነኝ። ጠቅልዬ እኔ ይኸውልህ አንተ ሺ በቢሊየን ተቆጥረህ ግን እኔ ለአንተ በቃለሁ፣ ጀግና ነኝ። እኔ መናገር ያለብን ነገር ግን እናገራለሁ ወጥቼ በይፋ። ስሜም አንተን ታውቃለህ፣ ገባህ? በይፋ ወጥቼ እየተናገርኩኝ ነው። ሞትን ፈርቼ እንትን ልል ላ ላ ላ ላ ላ ላ ላ ያልበላህ ቦታ አትከክ። እሺ እዚህ ጋር እጅህ ከበላህ ግን ጭንቅላት አትከክ። አመዳ መናገር አንተ መናገር የማትችለው ነገር ግን እኔ በይፋ ወጥቼ እየተናገርኩኝ ነው። አንተ እኔን ግን ማንቋሸሽ የግሬ ጥፍር እንኳን መቁረጥ አቅምም ችሎታም የለህም። የምትሳደብ ሁላ ወላሂ ለአዚም እኔ በራሴ ዓለም የምኖር ሰው ነኝ። ሰውን አከብራለሁ። ባህሪ ለማታውቅ እያንዳንድ ሰውን አከብራለሁ፣ ሰውን ወዳለሁ፣ ሰው በጣም ወዳለሁ፣ ሰው አከብራለሁ። የሰው ከበሬታ አለኝ። ሰው በሰውነቱ ይከበራል። መጥፎ ቆሻሻ አንደበት ያለው ግን አልምረውም፣ አልፋታውም። ንግግር አያሳምነኝም። እኔ ጥሩ ስነ ምግባር እንጂ።
በጣም ትገርመኛለህ። እያንዳንድ ካሁን እስኪ በራስ ስም ነው የከፈከው ምድረ ሽንታ ቆሻሻ የሆናችሁ ልጆች አትደውሉ፣ እየደወላችሁ አታቋርጡ። አሁን እያንዳንድ የራስህ profile የራስህ ስም ነው ያደረግከው። እስኪ የምትሳደብ ሁላ አለቅላቂ የራስህ ፎቶ ነው ያደረግከው፣ የራስህ ስም ነው የጻፍከው። እያንዳንድ ድብብቆሽ የምትጫወት አልጫ። ሀስና ግን ያው ልክ በስሟ ነው የከፈተችው። ወጥታ የምትናገረው ግን ወይ ካሊማ ወይ አሊማ ወይ ከዲጃ ወይ ፋጥማ አይደለችም። ሀስና ራሷ ናት ወጥታ የምትናገረው። ሞትን አልፈራም፣ ምክንያቱም አላህ በቀደረልኝ ቀን መሞቴን አውቃለሁ። ኩሉ ነፍሲ ዛኢቀተል መውት፣ ሞት ሁሉ ሟት እንደ ሰው ሁሉ ሞትን እንደሚቀምስ አውቃለሁ። መሞት ባለብን ነገር ግን እንደሞትም አውቃለሁ። ሞትን ፈርቼ ግን እውነታን አልደብቅም። እውነታን ይዤ የሚሄድ ልጅ እንጂ ውሸትን ይዤ እያረማመኩኝ ለይምሰል ምኖር ልጅ አይደለሁም። ለይምሰል የሚኖር ግን አያዋጣም። እውነታን ይዘህ ተጓዝ። ገባህ? ሌላ ነገው ሰልፍ እያንዳንድክ መውጣት ባለብህ ነገር ውጣ ውጣ። አሁንም የስልጤ ብሔረሰብ ሙፊራት ካሚል ግን አሁንም ማስጠንቀቂያ ሰጥታኛለች ብለህ ግን ሰላማዊ ሰልፍ ከመውጣት ወደኋላ አትበል። ላላላላ ሙፊራት ካሚል ከአንተ ጋር መቃብር አትገባ። ሙፊራት ካሚል የራሷ ጉዳይ ስትፈልግ ገደል ትግባ። ካንተ ጋር ትሆናለች ትሆናለች። ካንተ ጋር ካልሆነች ከዛ ከሙናፊቃውያኖች ግን ጡት እየቆረጠች ጥፍር እየነቀለች ሰው እየገረፈች ያላግባብ ሰው እያሰረች ትኖራለች እዛ። ከዛ አላህ ይተሳሰባታል። መውጣት ባለብህ ሰዓት ግን ውጣ። እያንዳንድ ስልጤ ነክ፣ እያንዳንድ ስልጤ ሙስሊም ነክ፣ ውጣ። ሌላ የወለኔ ብሔረሰብ ውጣ። ነፃነት አይሰጠኝም ብለህ ፈርተህ ግን መንግስት እንትን ብላ አትፍራ፣ ውጣ። ሰላማዊ ሰልፍ ውጣ። ነገ ጅሙዓ ነው። ጅሙዓ ቀን ስራ እንደሌለህ አውቃለሁ። ውጣ። እያንዳንድ ሰላማዊ ሰልፍ ውጣ። ነፃነት እድሜ ልክ 27 ዓመታት ስትጠይቀህ ጠይቀህ ጠይቀህ ግን ያልተጠየቀው አሁን ግን ሰላማዊ ሰልፍ ስለወጣ ብቻ አይሰጠኝም ብለህ ፈርተህ ከሆነ ውጣ፣ አይሰጥክ። ትኖራለህ እንደዚህ። እቺ አመት እቺ ዱንያ ዘላለም ዓለም አመትህ ግን እንትን አትልም ነበርክ። በቃ ውጣ። ዲሞክራሲ እንደዚህ ሰው አንዱን ለአንዱ እያነሳሳ ዲሞክራሲ መብት ብሎ ነገር የለም። ፍትህ በቃ ፍትሃዊ ብሎ ነገር የለም። ፍትህ መቼ ሰጠሽ? ጡት እየቆረሽ እጅ እየቆረሽ ነበር እንጂ ፍትህ ሰጠሽ አንቺ? አልሰጠሽም። ነጫ ጨባ ምን ትመስላለች? በአላህ እንዴ ጭራሽ እኮ አሁን አንቺ ሴቶች በቆሙበት ቁመሽ ሂደሻል። አንቺ ወራዳ ጭራሽ እንዴ ብላ ብላ እንዴ ለእስልምና ዲሞክራሲ መጣችኋት እንዴ! የምሬ ነው ወላሂ። አንዳንዴ እኮ አወኩኝ አወኩኝ የሚሉ ሰዎች እኮ አስቸጋሪ ሆኑብን እኮ። ስለተናገርም ለምን ተናገራችሁ? መልሳ ዲሞክራሲ መብት ብሎ አንቺን ብሎ መግለጫ ሰጪ አንቺ የወንድሽ መጀመሪያ ፊትሽን አዝጂ እሺ። ሙፍራት ካሚል ላንቺ ነው ወላሂ ላዚ። የስልጤ ልጆች ይቅርታ፣ ባለፈ ልዩ ኃይል ልካባችኋለች። ለዛ ነው በእስልምናም ስለመጣች ነው ሙፊራት ካሚልም ምነካት ጨበሬዋ ጭብርር አድርጋ በዚህ በዚህ ቡጉንጂ መስል ጠቃጠቅ ሙዚ መስል ወጥቶባት እንደገና ደግሞ መግለጫ አንቺም ብሎ መግለጫ ሰጪ። እስኪ መግለጫው ምንድነው ያስተላለፍሽው? ወይኔ መሐመድ ከድር ግባላት፣ በእናትህ ወላሂ ለአዚም ግባላት፣ ግባላት። እንደ አክቲቪስቶች እያለችው ነው። ግባላት መሐመድ ከድር ወላሂ ለአዚም ልክ ልኳ ስለምትነግራት ያንተስ ግባላት መሐመድ ከድር የምር ግባላት። እና ሌላ ምንድነው መሐመድ ከድር ለሙፊራት ካሚል ግባላት ግባላትና ልክ ልኳ ንገራት ንገራትና ምንም አታመጣም። ንገራት ልክ ልኳ ንገራት። ምክንያቱም ምንም አታመጣማ። ምንም የምታመጣው ነገር የለም። አክቲቪስቶች እንትን አይበሉ፣ አክቲቪስቶች አክቲቪስቶች እያለች ነው።
ስለዚህ አገሪቷን በስነ ስርዓት የምትመራ ከሆነ በስነ ስርዓት ትመራለች። በስነ ስርዓት የምትመራ ከሆነ በስነ ስርዓት ትመራለች። ሌላ ግን እኛ ኢትዮጵያውያን በሀገራችን ጉዳይ ግን መንግስት በስነ ስርዓት ከመራን ግን የመንግስት የበላይነት እናከብራለን። እና ይሄ ነው የምላችሁ የሀገሬ ልጆች። ስለዚህ እኛ መንግስት በስነ ስርዓት ከመራን መንግስትን እናከብራለን፣ የመንግስት የበላይነት እንይዛለን። መንግስት ግን አላስፈላጊ ነገር ደረጃ ከመጣ ግን፣ በእምነት ጣልቃ ከገባ ግን፣ መንግስት እኛ ስላከበር ነው ብቻ እሱ ካላከበረን አናከብረውም። ጨው ለራስ ስትል ጣፍጥ ነው። ገባችሁ? እና እስስት እስስት ይቀያየራል አይደል? ትክክል። ስለዚህ እና ይሄ ነው የምላችሁ የሀገሬ ልጆች። በነገው ቀን እንዳለም ሙስሊም ሆንክ ትወጣለህ፣ እምነቴ በስነ ስርዓት የምታከብር ትወጣለህ፣ ሰላማዊ ሰልፍ ትወጣለህ። ነገ ጅሙዓ ነው። እያንዳንድህ እምነት የምታከብር ሁላ ትወጣለህ። ሌላ ነገር የለም። እና ይሄ ነው የምላችሁ። ሌላ ግን ዲሞክራሲ መብት አናገኝም፣ ፍትህ አናገኝም ብለን ግን መቼም በእምነት ህልውና የመጣ ነገር አንምረውም። በቃ አንተውም። እምነታችን የግላችን ጉዳይ ነው፣ የራሳችን ጉዳይ ነው። ሌላ ግን አሁንም ደግሜም ደጋግሜም የማስጠነቅቃችሁ ደግሞ የምነግራችሁ ነገር ልጆች ለጅማ ልጆች ናቸው። እወቁ። በጣም አከብራችኋለሁ። በጣም ወዳችኋለሁ። በጣም ወዳችኋለሁ። በጣም አከብራችኋለሁ። ሁላችሁም ሳይሆን አንዳንዶቻችሁ አላችሁ። አብይ አህመድ አሁንም ልንገራችሁ፣ ጅማ ስለሆነ ብቻ ስለ አብይ አህመድ የሚያወራውን ነገር እንትን የምትሉ፣ ለአብይ ብቻ እንትን የምትሉ ልጆች፣ አብይ ጥሩ ነገር ከሰራ ሁላችንም እንደግፈዋለን። መጥፎ እየሰራ ግን የጅማ ልጅ ስለሆነ ብቻ እንደግፈዋለን ማለት ላላ ዘበት ነው። አልደግፈውም። የምደግፈው ነገር የሚጠቅመኝን የሚጎዳኝን ነገር ግን ለይቼ ሳቅ ነው እንዴ። ገና ለገና እንትን ፍትህ አይሰጠኝም፣ ዲሞክራሲ መብት አይሰጠኝም ብዬ ግን ከሱ እንትን ማላ አልፈልግም። እያንዳንድ ኢትዮጵያዊ የሚጠቅምህን የሚጎዳህን ነገር ለይተህ ካወቅህ ግን የሚጠቅምህን የሚጎዳህን ላንተ የሚል መሪ ትመርጣለህ። የሰላም አምባሳደር እየተባለ እንትን የሚልክ ሰላም ነው እያለ ግን ሰላም የሚያደፈርስ መሪ አይደለም እንትን የምትለው። ገባችሁ? ይሄ ነው እንዴ። እና ኦሮሞነታችሁ ይዛችሁ ኦሮሞ እና ኦሮሞ ትክክለኛ አማኝ ነው። ኦሮሞነት ይዘህ ተንቀሳቀስ። ሲጀመር እሱ አብይ አህመድ አሁንም ልድገምልህ፣ ኦሮሞነቱ የካደ ሰው ነው፣ ከሃዲ ነው። እመነኝ፣ እያንዳንድህ እመነኝ። ኦሮሞነቱ የካደ፣ የኦሮሞ ልጆችን የናቀ፣ ኦሮሞነታቸው ያስደፈረ ሰው ነው እሱ። እስኪ ለኦሮሞ ልጅ ምን አደረገለት? ምን አደረገ? ንገረኝ እስኪ። ትግልህ መልሶልሃል? ስለ ኦሮሞ የታገልከው 50,000 ወጣት በአንድ ቀን የቀበርከው መልሶልሃል? አልመለሰልህም። የባሰ አስቀበረክ፣ የባሰ አስናቀክ። እያንዳንድ የኦሮሞ ልጅ ኦሮሞነት ይዘህ ግን ተንቀሳቀስ። ጉድ እኮ ነው። በጣም ይገርማል። እንዴ! እኛ ድሃ ብሎ የሚያቅፈን ሰው ነው እንጂ የምንፈልገው፣ ድሃን ጨምሮ ጨማምሮ የሚጨፈልቅ ሰው ነው የምንፈልገው? አንፈልግም ያንን።
ገና ለገና ዲሞክራሲ መብት እናገኛለን ብለን ግን በዲሞክራሲና በነፃነት በቃ በዲሞክራሲ መብት በነፃነት እያታለሉ እንትን የሚሉን የሚያስፈራሩ ላላላላ የምን መፍራት ነው እንዴ? አልፈራም። እመነኝ። እያንዳንድክ ምን ይመስላሉ? በአላህ ገና ለገና ነፃነት አገኛለሁ ብዬ ግን ዲሞክራሲ መብት ሳይኖር ስለ ዲሞክራሲ መብት እንትን እላለሁ። የምን አባክ ዲሞክራሲ መብት ነው? ማን ነው ዲሞክራሲ መብት የሚሰጠው? ስለ ዲሞክራሲ መብት ራሱ የሚመራ ፓርቲ ግን ስለ ዲሞክራሲ እንዴት እንደሆነ አያውቅም። እንዴ ጉድ እኮ ነው። እስኪ የጅማ ታጋይ ነኝ የምትሉ ብትገቡ ደስ ይለኛል። Invite ቢሰራ ግን አስገባችሁ ነበረ። ጠብቅኝ ቆይ ብርሌ ጠብቅኝ ቆይ ነው ያልሽው? አታስቅኝ። ኧረ ተይ። ምንድን ነው የምጠብቅሽ? መቼም የኔ ቆንጆ 1000 ዓመት አንኖርም እኮ እ 1000 ዓመት ሚኖር አለ እዚች ምድር ላይ? ዱንያ የጀመራት እንጂ የጨረሳት የለም። እና እኔ ሰውን አክብሬ እንጂ ፈርቼ አላውቅም። እመኑ እያንዳንዳችሁ። ወይ ፈጣሪ ሆ። እርኩስ ሴት አንቺ ነሽ በዓለም። አዎ እርኩስነቴ ግን በእምነቴ ለመጣ እርኩስ ነኝ። በእምነቴ ለመጣ በዲኔ ለመጣ አዎ እርኩስ ነኝ። በሌላ ነገር ሳይሆን በእምነቴ ለመጣ በቁርአን በኩል ለመጣ አዎ እርኩስ ነኝ። እመን እያንዳንድክ ገባህ? ስሞትም ሁለት ያልሞትም እኮ አንዴ ነው የምሞተው። በሞትም አንዴ ነው የምሞተው። በዲኔ የመጣ አዎ እርኩስ ነኝ። አረመኔ ለዛው እንዴ እምነቴ የሚያዘኝ ምን እንደሆነ ታውቃለህ? አላህም የሚያዘኝ በእኔ በኩል ከሞሽ ጀነትን እኔ ላንቺ እሰጥሻለሁ ብሎ ያዘኛል። እኔም በአላህ በኩል መሞት እፈልጋለሁ። አላህም ይወፍቀኝ በሱ በኩል እንድሞት አላህም ይርዳኝ፣ አሟሟቴም ያሳምርልኝ። ለይምሰል የምትኖር ሁላ አንተን እያንዳንድህ የሰው ፍጡር ፈጣሪ የፈጠረ እሱን ብቻ ልታመልክ እንጂ መንግስትን፣ ፖሊስን፣ ምንን ጅንጃንጋ ቀጥርሶን ፈርተህ እሱን ልትርቀው አይደለም። እያንዳንድህ እነግርሃለሁ። እኔ አላህን በማንም ሳላጋራ በማንም ሳላሻርክ በብቸኝነት ላመልከው ነው የፈጠረኝ አላህ። የጅማ ልጆች ገባችሁ ተንጭ በቃ social media እንትን ያላችሁ ተንጣጡ እንደ ፈንዲሻ ትች ክፍታፎች እናንተ ክብር አይወድላችሁም ወላሂ። ብትሆኑ ግን እንደ አርሲ ልጅ እንደ ወለጋ ልጅ እንደ ባሌ ልጆች ሁኑ። አለዛ ግን የእንትን ያላችሁ የተንጣጣችሁ ማንም ብርቅ አያረጋችሁም። እንጂ ወደዛ እያንዳንዳችሁ ቆሻሾች ውጡ። ስትፈልጉ የጅማ ልጆች ስትፈልጉ ውጡ። እውነታን ይዛችሁ መጓዝ ያቃታችሁ ካላችሁ ጥርግ ማለት ትችላላችሁ። እኔን አለመከታተል ቆሻሻዎች። እይ እንዴ ትክክለኛ ታጋይን መታገልን ያለባችሁ። ከአርሲ ልጅ አንድ መሆን አለበት። ከወለጋ ልጅ አንድ መሆን አለበት። ከባሌ ልጅ አንድ መሆን አለበት። ምንድነው እናንተ በቃ የአርሲ የጅማ ልጆች ኑ ግቡ እስኪ ዝቃጫ ውጡ፣ ኑ ግቡ። ምን ይመስላሉ ምድረ ጨበሪያም ግቡ። ጅማ ፍቅር ናቸው። እዛ ፍቅር ያድርግ። አንተም ደግሞ ጨበሪያ ውጣ። በእርግጥ ሁሉም አይደሉም አሉ ጨበሪያም ጨበሪያም ጅማነት ጅማ አባ ጅፋርን የሚያሰድቡ ቆሻሻዎች አሉ። እንዴ ከጅማ ልጆች በጣም የማከብራቸው አሉ፣ በጣም የምወዳቸው አሉ። ኦሮሞነታቸው ይዘው የሚጓዙ አሉ። ግን በእነሱ የምትክደሙ የእነሱ ጥራጊ የሆኑ አሉ።
ቆሻሻዎች ከጅማ ልጆች ይቅርታ፣ ሁሉንም አይደለም እያልኩኝ ያለው፣ ቆሻሻ ቆሻሻ የሆኑ ከውስጣችሁ ግን እምነትን ለፖለቲካ የሚያክነው ለራሳቸው ጥቅም ይዘው የሚጓዙ ቆሻሻዎች አሉ። አንዱ በታገለው ራሳቸው በቃ ታዋቂ ሊሆን የሚሉት እንደዚህ አይነት አያስማማኝም እኔ። እንዴ እንደዚህ አይነት ነገር አያስማማም። እንደዚህ አይነት ነገር አያዋጣም። የጆሃር ሚስት ነኝ። አዎ ምን ታመጣለህ? አዎ የጆሃር ሚስት ነኝ። ጆሃር ይናፍቅሃል። ጆሃር ግን ታግሎ ያታገለ ነው። እያንዳንድ ካሁን በ social media የሚንጫጫው እሱ ያበቀለው እንትን ነው። እሱ ያበቀለው እውነታ ነው ይዞ እውነታ ግን ፍንትው ብሎ ይወጣል እንጂ የጆሃር ሚስት ነሽ። ጆሃር ግን ያውላችሁ ከምንም እጥር ምጥር ያለች ጀግና ሚስት አለች። እንደኔ አይነት እርኩስ አይደለች ሚስቱ። ገባህ? እያንዳንድ አንድ ነገር ሲመጣ አዎ ጆሃር እንደምታነሱትን አውቃለሁ። እንዴ የጆሃር ሚስት ነሽ? አዎ የጆሃር ሚስት ነኝ። እስኪ ምን ታመጣለች? ግን ጆሃር እኔ የትም እንዳለው አያውቅም። የጆሃር ሚስት ነሽ ወይ ለምትለኝ ሁላ ማለት ነው። ጆሃር እኮ ታውቀኛለህ፣ እያንዳንድህ ታውቃለህ። ለነጻነት ታግሎ ያታገለህ ነው። ጆሃር ለዘላለም ይኑር። በየቦታው ግን እንድንጮህ አድርጎናል። እውነታን ይዞ ግን ለእውነታ ታግሎላል። አሁንም ጆሃርን የጆሃር ስም ታጠፋለህ። አሁንም ከጆሃር አናት አትወርድም እንዴ! አሁንም ከጆሃር አናት አትወርዱም ማለት ነው። ዝቃጫሞች ናችሁ። ወላሂ ላዚም አያችሁ ጆሃር። አዎ አንድ ነገር እኮ የጆሃር ስም ካልገባበት አይጣፍጥም። አያችሁ ጀግና ስለሆነ ነው። አንተን አንጫጭቶሃል እኮ፣ አንተን አንጣጥቶሃል። ካለበት እንድትወጣ አድርጎሃል። በስሙ ቄሮ ብሎ ከፍቶ ግን እንድትወጣ አድርጎሃል። እንዴ ምን ትፈልጋለህ ሌላ? ወይኔ ባለጌ መሆንሽን አወቅኩኝ። እውነታን ስለተናገርኩ ላ ባለጌ አይደለሁኝም። ግን ከብልግና ከቆሸሸ ነገር ግን እንውጣ ነው ያልኳት። ለኛ የሚጠቅመን ያቺ ሀገራችን በሰላም ይዘናት በሰላም ስንኖር ለኛ ይጠቅመናል። የቆሸሸ ያለው ነገር ግን ይቅርብን ነው ያልኳችሁ። ከመሰላችሁ ምንም ማድረግ አልችልም። I don't care። በነፃነት ስንኖር፣ በነፃነት በሀገራችን ስንንቀሳቀስ፣ በነፃነት ወጥተን ስንገባ፣ ህዝባችን በሰላም ወጥቶ ሲገባ፣ ማንም ምንም እንቅፋት ሳይነካው ሲኖር በሰላም ግን ያምራል፣ ተዋዶም ይኖራል። ያለዛ ግን አንዱን እየሰቀሉት አንዱን እያወረዱት የአንዱ እምነት እያንቋሸሹ የአንዱ እምነት የበላይነት እያደረጉ ምንድን ነው እዚህ ጋር? ከኖርም በሰላም አብረን መኖር፣ ካልኖርን ደግሞ መተው። እንዴ ምንድን ነው? ስትፈልግ መጤ እየተባልክ ትኖራለህ፣ እየተረገጥክ ትኖራለህ፣ ሁሌ እየተንቋሸሽክ ትኖራለህ። እንዴ እየተንቋሸሽክ አትኖርም። አንድ ነገር ካልደፈረሰ አይጠራም። ግን አንድ ነገር ልንገራችሁ፣ አንድ ነገር ግን ሊነጋ ሲል ግን ይጨልማል እንደተባለ ሊነጋ ሲል ይጨልማል። ሊነጋ ሲል ነው የጨለመብን። አሁን ግን ከሁለት አንዱ ይጠራል፣ ከሁለት አንዱ ይመጣል። ወይ ድምጥማጡን ይጠፋል፣ ያቺ ሀገር የመጨረሻ ሀገር ትሆናለች፣ ወይም ደግሞ የሰላም ሀገር ትሆናለች። ወይ የሰላም ሀገር ትሆናለች፣ ወይ ድምጥማጧን የሚጠፋ ሀገር ትሆናለች። እመን እያንዳንድህ ሌላ መንግስት ራሱ ሰላም ሳያወርድ ህብረት ህዝቡ ሰላም ያወርዳል ብሎ አይገምት። መጀመሪያ ግን ከሱ የሚመጣው ቆሻሻ ነገር ከሱ የወጣውን ነገር ግን እሱ የሚመራውን ቦታ ግን እሱም በስነ ስርዓት መምራት ይችላል። ገባችሁ? ህዝብ እየመራ ግን አሁን የመጣው ግን አማራ ክልል የተቃጠለው መስጊድ መንግስት ያቃጠለው ሰው በስነ ስርዓት መያዝ ሲችል ግን አሁንም መግለጫ ይሰጣል። አሁንም ምንድነው ህዝብ እንዳይነሳ ለምን ተብሎ ነው ህዝብ የማይነሳ? እንዴት ተብሎ? በእምነት የመጣ ጦርነት ይበርዳል ብሎ ያስብ ነበረ መንግስት? አያስብም።